ጤና ይስጥልን ተመልካቾቻችን፣ ይህ የናሁ ቴሌቪዥን የዜና ሰዓት ነው። ከዜናዎቹ ጋር አበበ ሙሉ ነኝ። አብራችሁን ቆዩ። በሀገሪቱ እየጨመረ የመጣውን የኤችአይቪ ኤድስ ስርጭት ለመግታት ሁሉም የህብረተሰብ ክፍል የበኩሉ ሚና እንዲወጣ ጥሪ ቀረበ። ኤችአይቪ ኤድስ ለመከላከልና የሴተኛ አዳሪዎችን ሕይወት ለማሻሻል 72 ሚሊዮን ብር ለመሰብሰብ እንቅስቃሴ መጀመሩን የያገባናል ጸረ ኤድስ በጎ አድራጎት ማህበር አስታውቋል። አሊማ አሰፋ።
በኤችአይቪ ኤድስና ሴተኛ አዳሪዎች የህይወት ዙሪያ ላለፉት 8 ዓመታት እንቅስቃሴ ሲያደርግ የነበረው የያገባናል የጸረ ኤድስ በጎ አድራጎት ማህበር ከአዲስ አበባ ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤትና ከትምህርት ሚኒስቴር ጋር በመሆን ቀጣይ ስራዎችን ለመስራት አቅዷል። ይህንን ፕሮግራሙን ለማስጀመር በሰጠው መግለጫ ላይ ከአዲስ አበባ ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት የማህበረሰብ ንቅናቄና case team አስተባባሪ አቶ ተስፋዬ ቦጋለ እንዳሉት፣ ኤችአይቪ ኤድስ ስርጭት ከመጨመሩ ጎን ለጎን እንደ ሀገር ለማድረግም ስጋት ፈጥሯል። በ2016 በሀገር አቀፍ ደረጃ የወጣው ሪፖርት እንደሚያሳየውም ስርጭቱ 0.96% መሆኑን ጠቁመው፣ ይህንንም ለመግታት መንግስት ከሚያደርገው እንቅስቃሴ ጎን ለጎን ሁሉም ማህበረሰብ ድጋፍ ሊያደርግ ይገባል ብለዋል። በትምህርት ሚኒስቴር የትምህርት ዘርፍ ኤችአይቪ ኤድስና ጉዳዮች ዳይሬክቶሬት የክትትልና ግምገማ ከፍተኛ ባለሙያ አቶ ሰለሞን ተሾመ በበኩላቸው፣ በትምህርት ቤት አካባቢዎች የሚታዩትን አጋላጭ መንገዶች ለመቀነስ ከማህበሩ ጋር በትብብር መስራቱ አዋጭ መንገድ መሆኑን አስረድተዋል። የያገባናል የጸረ ኤድስ በጎ አድራጎት ማህበር ፕሬዝዳንት ዋና ስራ አስኪያጅ መስታወት ስሜም ማህበሩ 72 ሚሊዮን ብር ለመሰብሰብ ያቀደው በሻዴ ሚዲያና ኮሚኒኬሽን የተዘጋጀው ትህትና ፊልም በማሳየት፣ ሚሊኒየም አዳራሽና ሆቴሎች ላይ በሚዘጋጅ የቴሌቶንና ገቢ ማሰባሰቢያ ፕሮግራም እንዲሁም በውጭ ሀገራት በሚካሄድ የቴሌቶንና ገቢ ማሰባሰቢያ መሆኑን አስረድተዋል። ማህበሩ ምንም እንኳን ስድስት ፕሮግራሞች ላይ ትኩረት አድርጎ ቢሰራም፣ እምወድሽ የተባለና ሴቶች ላይ ትኩረት አድርጎ የሚሰራበትን ጉዳይ ከፍተኛውን መዋለ ነዋይ እንደሚያፈስ ተናግረዋል። ኤችአይቪ ኤድስን የመከላከልና መቆጣጠር ስራ ትውልድን የማስቀጠል ጉዳይ በመሆኑ ሁሉም የመንግስትና የግል ድርጅቶች ብሎም ህብረተሰቡ የበኩሉ ሚና እንዲወጣ ጥሪ አቅርበዋል።